ማለት ነው። ሳውዲ ያላችሁ ሳውዲ፣ ጅዳ ያላችሁ ተጠንቀቁ። ሰሞኑን እንደምትመለከቱት እየለቀሙ ይገኛሉ። ሱቅ አይቀር እንደዚህ በጋላ ምናምን፣ በተለይ በተለይ የሀበሻ በጋላ ላይ፣ ይሄ ደግሞ መስጅድ ይመስለኛል። ብቻ ራሳችሁን ጠብቁ ከመውጣት። ደግሞ ሰሞኑ ምንድን ነው የያዙት ነገር ወንዶች ላይ ነው ማለት ነው። ወንዶች ላይ የክፋታቸውን ጥግ እያዩ ነው መሰል በርትተውባቸዋል። ግን ቢሆንም መልካም ተነሱ ውስጥ መልካም አይጠፋም። ቢሆንም ደግሞ ሴቶች ከነዚህ ጋር ራሱ የተያዙ ሴቶች የነበሩ ይመስለኛል። ግን ሴቶቹን ለቀዋቸዋል፣ ወንዶች ላይ ጠበቅ ብለዋል። እና ምንም ቢሆን ምንም ቢሆን አትውጡ፣ ራሳችሁን ጠብቁ። መስራት ከፈለጋችሁ በቤት ውስጥ ቁጭ በሉ ማለት ነው። ሰዓት ኢትዮጵያ መግባት ካልፈለጋችሁ አርፋችሁ ተቀመጡ ማለት ነው። እቤት ያላችሁ፣ ውጭ ያላችሁትማ እንግዲህ መቼም ቀደር አላህ ነው። ያው ምንም የምታደርጉት ነገር የለም። ሰበቡን እያደረሳችሁ ነው። እቤት እዚህ በየኢጃዛ ቤቱ ያላችሁ ግን ቢያንስ ላለመውጣት ጥረት አድርጉ ማለት ነው። እና ሌላኛው ደግሞ ደስ የሚለው የባቡል ኸይር ሰሞኑን ረምዚ ሪል ስቴት ዱባይ ያኔ የ8 ሚሊዮን challenge አውጥቶ ነበር። እና ያን challenge ደግሞ ቻሌንጁ ደግሞ በ comment ላይ ያሸነፈ ግለሰብ ወይም ድርጅት ነበረ። እና ከትናንት ወዲያ የባቡል ኸይር ደስ የሚለው comment ላይ ሁሉም ባቡል ኸይር ባቡል ኸይር እያለ ነበር እና አሸንፈዋል በዚህ መልኩ ማለት ነው። እና በጣም ነው ደስ ያለው። በጣም ነው እኔ ስከታተላቸው ነበርና በጣም ነው ደስ ያለኝ። ወላኪን አሁን ብሩን አልተቀበሉም ማለት challenge ተሰጥቷቸዋል ማለት ነው። ቻሌንጁ ምንድን ነው? ረምዚ ሪል ስቴት የሚለውን የቲክቶክ account 1 ሚሊዮን ማስገባት ነው ማለት ነው። እና እሱም ደግሞ ለጳጉሜ ምናምን ነገር ተሰጥቷቸዋል ማለት ነው። ለአንድ ወር ከምናምን ነገር እዛ ድረስ ሙስሊም ክርስቲያን ሳትሉ ረምዚን በቲክቶክ እንደው ቲክቶክ እንኳን ማትጠቀሙ ብትኖሩ ክፈቱትና follow አድርጋችሁ መልሳችሁ ማጥፋት ትችላላችሁ። ለምን ባቡል ኸይር ታውቃላችሁ፣ በቀን 5000 4000 ሰው ነው የሚመግበው ማለት ነው። እና 4000 5000 ራሱ ቁጥሩ ራሱ ወላሂ በጣም ከባድ ነው። ይሄን ሁሉ መመገብ አንድ ድርጅት ይሄንን መመገብ ከቻለ በጣም ከባድ ነው ማለት ነው። እና ሙስሊም አይል ክርስቲያን አይል ሃይማኖት እዛ ብሄር ምናምን አይታወቅም እዛ ውስጥ ማለት ነው። እዛ ውስጥ በቃ ሰው መሆኑ በቃ ተቸግሯል፣ ተርቧል፣ ያ ብቻ ነው የሚጠየቀው ማለት ነው። እና ሁላችሁም ሙስሊም ክርስቲያን ሳትሉ ባቡል ኸይርን follow በማድረግ እናንተም የሰደቀው ተካፋይ ትሆናላችሁ። አንዳንድ ጊዜ በመልካም እንደዚህ መልካም ነገሮችን share በማድረግ አለ አይደል፣ በብዙ ነገር ሰውን እኮ share መደራረግ ይቻላል ማለት ግዴታ በገንዘብ ወይንም ደግሞ በገንዘብ ብትረዱ የተሻለ ነው። ግን በገንዘብ መርዳት ካልቻላችሁ ደግሞ እንደዛ አይነት አጋጣሚ ሲመጣ ይሄን አጋጣሚ ተጠቅማችሁ የቻላችሁትን በቃ ቪዲዮ መስራት ከቻላችሁ ቪዲዮ በመስራት share በማድረግ በቃ መተባበር ማለት ነው። እና ይሄም አላህ መልካም ስራችንን ይቀበለን። መልካም ስራ ነው ብዬ አስባለሁ እንደኔ። ለምን ይሄ 8 ሚሊዮን ብር የሚሰጣቸው ይሄ follower 1 ሚሊዮን ከገባ በኋላ ነው ማለት ነው። እና ሀታ ባይሰጣቸው ራሱ ይሄ ረምዚ የሚባለው በጣም ትልቅ ድርጅት ነው። ብዙ ኢትዮጵያውያኖችን በስሩ ለስራ እድል የፈጠረ እና እንደዚህ አይነትን ድርጅቶችን ብናበረታታቸው፣ ባለፈውም ያን ማን ነበር ስሙ የጎጃሙ ልጅ እሱ ራሱ ለዛ ለወሎየው ልጅ የ1 ሚሊዮን ብር በዱባይ 25,000 ድርሃም ሰጥቶታል ማለት ነው። እሱም challenge ተከፍቶለት ነበር፣ ግን ባይሞላም ሰጥቶታል። እና እንደዚህ አይነት ነገሮች አሁን እሱ ብዙ ኢትዮጵያውያኖችን በስሩ ቀጥሮ የሚያሰራ እንደ ድርጅት ሆኗል ማለት ነው። እና እንደዚህ አይነትን ለኛው ነው ጥቅሙ ማለት ነው። Follow ብናደርጋቸው ምንም የሚጎልብን ነገር የለም፣ የምንቸገረው ነገር የለም፣ የሚቀንስብን ነገር የለም። ብቻ መልካም ነገርን ካሰብን ይህ ይገጥመናል ማለት ነው። እና ይሄን እላችኋለሁ ውዶቼ። በተረፈ በያላችሁበት ሰላማችሁ ብዝት ይበል። ሀባይብ እንዴ ለምንድን ነው ግን ማለት like የማታደርጉኝ? እንደገና ደግሞ subscribe ም አድርጉኝ። ባለ ለምን ባለ አልኩኝ። ያው ግን ማለት እኔ እንጃ ብታደርጉኝ ደስ ይለኛል። Subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ። በቃ ኢትዮጵያ ይደግልኝ፣ አበረታቱኝ። እናንተም አከፍሉበትም እኔም follow subscribe ስላደረጋችሁ ምንም የሚቀንስባችሁ ነገር የለም። ምንም የምትሆኑት ነገር የለም። አበረታቱኝ። ሀኔ የኔ ቆንጆ፣ እኔ እንኳን እንደ ሀኔ ማለት ሰውን ወላሂ ሰውን ከመቀበል ይልቅ መስጠት ደስ ይላል እና ሀኔ በጣም በቃ ደስ ትለኛለች ማለት ነው። አላህ መልካም ስራዋን ይቀበላት። አላህ ጀነተል ፊርዶስን ይወፍቃት። የሰውን የተራበን ሰው የሰውን ደስታ እናንተ አስባችሁታል? ለሰው ደስታ ስትፈጥሩ ምን ያክል ስሜት ነው ያለው? በጣም ትልቅ፣ በጣም በጣም over የሆነ ስሜት ነው ያለው እና ሁላችንም እንደዚህ አይነት ኖሮን ብንሰጥ ደስ ይለኛል። እኔ ኖሮኝ ለሰዎች ብደርስ ደስ ይለኛል። ኢንሻአላህ አላህም ደግሞ ያሳካልኛል ወደፊት። እናንተ ካበረታታችሁኝ በዚህ በዩቲዩብ ራሱ ራሴን ታኔ አልፎ ለሰው መርዳት እችላለሁ እና እባካችሁ follow አድርጉኝ፣ subscribe አድርጉኝ።